ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። በዛሬው ዕለት ክፍል ሁለትን በሚስጥር ሾልኮ የወጣውን የግብፅ ምክር ቤት ወይም የፓርላማውን ውይይት ከዚህ በፊት የተደረገ ነው ብዬ ያው በደንብ እሱን ነገር አስምሬበታለሁ። ነገር ግን ይህን ቪዲዮ በማሰራጨቴ ወይም ደግሞ ይህንን ቪዲዮ በምተረጉምበት ወቅት አላማዬ ምን እንደሆነ ግልጽ ያልሆነላቸው አንዳንድ ወንድሞቼ ወገኖቼ በዚህ ሰዓት የድሮውን ማለት በመሐመድ ሙርሲ ያውም በሞተው ንጉስ በሱ ጊዜ የተደረገውን የፓርላማ ውይይት ማምጣቱ ምን አስፈለገ የሚል ጥያቄ ያላቸው ከሁለት angle፣ አንደኛው የሚያወሩት ነገር አሁን ላይ እየተደረገ ነው አይደለም የሚለው ቢታይ የሚል እይታ ስላላቸው ነው። ሁለተኛው እይታቸው ደግሞ እንደው ያ ነገር ሆን ተብሎ ወጥቶ እኛ እንድንሰማውና አንዳንድ ነገሮች በጥርጣሬ እኛ ራሳችን እርስ በርሳችን የተጠራጠርን እንድንኖር ሆን ተብሎ አሁን ያለው ችግር ላይ ለማባባሰስ ቢሆን የሚል ሁለት በጣም ጥሩ point አላቸው። ግን ይህንን ነገር በግልጽ መጀመሪያ ፊት ለፊት መልስ መስጠት ፈልጋለሁኝ። ይህን ነገር ከማድረጌ በፊትም ባለፈው የመጀመሪያው ቁጥር አንድን በምሰራበት ወቅት በግልጽ ተናግሬዋለሁኝ። ግን በደንብ ለማብራራት ያህል የመጀመሪያው ይህ ነገር አልፏል፣ አሁን ተደርጓል አልተደረገም፣ ወይም አሁን እየተደረገ ነው እየተደረገ አይደለም የሚለውን ማረጋገጥ ተገቢ ነው ለሚለው አሁንም እየተደረገ መሆኑን ምንም ጥርጥር የለንም። ምክንያቱም በተለያየ አይነት መልኩ ያንን ራሱን የሚደግም የሆነ የተለያዩ አስተያየቶች ከራሳቸው ባለስልጣኖች በተለይም ከባለፈው የተለያዩ ውይይቶቻችን በተለያዩ ተወያዮችም ይሁን በአንዳንድ ባለስልጣኖች የሚተነፈሰው ነገሮች በሙሉ የሚያሳዩት ራሱን የሆነና ሌላው ሰዎቹ በነገራችን ላይ ሙሐመድ ሙርሲ በዛ ጊዜ መሪ በነበረበት ጊዜ ማነው አብዱልፈታህ ሲሲ ራሱ ቀኝ እጁ ነበር፣ አብሮት ነው የሚሰራ የነበረው። ባለፈው እንደውም አገላለጼ ሲያስነጥሰው አልሐምዱሊላህ የርሐምከላህ ምናምን እያለ ነው እና በደንብ አድርጎ ከጎኑ ሁሉን ነገር ነው እየሸረበ የነበረውና ከዛ በኋላ የገለበጠው። ስለዚህ አብረው የነበሩ ውስጡ ሌላው ደግሞ በእንትን ደረጃ በፓርላማ ደረጃ ደግሞ በምናይበት ወቅት እውነተኛ ከዚህ በፊት የነበረውን ሁሉ የተለያዩ በእነሱ ጊዜ የነበሩትን የተለያዩ የፖለቲካ ኃይሎች በሙሉ አሳትፈናል የሚል አቋም ነው ያላቸው እና የተለወጠው ነገር በተለያዩ አስተያየቶች ላይ ምናልባት አብዱልፈታህ ሲሲ ትንሽ ለየት ያለ አካሄድ ይኖረው ይሆናል። ስለዚህ ይሄ ማለት ውስጡ ያሉትና የተሰገሰጉት ሰዎች እዚህ በመጀመሪያው ቪዲዮ ላይ የተጠቀሰውና የተወያዩ የነበሩት ሰዎች ናቸው። ከዛ ውጪ አስተያየት ሊኖራቸው አይችልም። ሌላው የሃይማኖት ሰዎች አሉ። ምንም አይነት ከፖለቲካው ጋራ ምንም ምናልባትም ከሃይማኖቱ ጋር ላናገናኛቸው ከፖለቲካው ጋር ላናገናኛቸው የምንችላቸው የሃይማኖት ሰዎች አሉ። በቄሱም በኩል እንደዚሁም በሙስሊሙ ሼኹ በኩል የአዝሃሩ አመለካከቶቻቸውን ልንሰማ ነው፣ እየሰማን ያለ ነው። ስለዚህ እነዚህ ሰዎች በሙሉ ናቸው አገር ውስጥ ያሉት። እይታቸው በኢትዮጵያ ላይ ስለ ኢትዮጵያኖች፣ ስለ ግድቡ ያላቸው አስተያየት ምንም የተቀየረ ነገር የለም። ስለዚህ የኛ ስለነሱ ማወቅ ይሄ ተጨማሪ ነገር ነው የሚሆንልን። እንደገና አሁን ያለውን ነገርም በደንብ አድርገን እንድናየው በደንብ አድርጎ ነገሮችን የሚያሳየን ስለሆነ ስለዚህ የድሮ ነው ምናምን ተብሎ የሚናቅ information አይደለም። አንደኛ ይሄ ነው። ሁለተኛው ነጥብ እዚህ ላይ የሚያንሸራሽሩት ነገር አሁንስ የለም ወይ ማለት ነው። መጀመሪያ አንደኛ በሱማሌ በኩል፣ በቤኒሻንጉል በኩል፣ እንደዚሁም በእርስ በርስ በዘር በኩል አማራውን ከኦሮሞ፣ ኦሮሞን ከትግሬ ጋር፣ ሌላው ከሌሎቹ ዘሮችም ጋራ እርስ በርስ ማምታታት አለብን የሚል አቋም እስካላቸው ድረስ አሁን ላይ እንኳን እየተፈጠሩ ያሉ ነገሮች የነሱ እጅ አለመኖሩን ምንም ማስረጃ የለንም። አንዳንዶች በጣም እርግጠኛ ይሆናል ግብፅን ከዚህ ውስጥ አውጣት፣ ፈጽሞ ግብፅ እዚህ ውስጥ የለችም፣ እኛው ራሳችን ነን ምናምን የሚል አቋም ያለው አለ። መጀመሪያ ያ እንደዚህ አይነት አስተያየት የሚሰጡት ሰዎች የት ናቸው ስል ግማሹ ውጭ ነው ያለው፣ ስለ ሀገሩ ፖለቲካ ውስጥ ያለውን ነገር ምንም የሚያውቀው ነገር የለም፣ እንደኔው ነው። ስለዚህ በጥንቃቄ ላይ የተመሰረተ ማንም ሰው በማንም ላይ እንዲነሳሳ ወይም ደግሞ ጥርጣሬ ላይ የተመሰረተ የሆነ እርስ በርሳችን አንዳንድ የጎሪጥ መተያየት ነገር እንዳይኖር አደራ እላለሁ በዚህ አጋጣሚ። ስለዚህ እንደዛም ሆኖ ግን ሁላችንም ይህ አይነት ሸር እንዳለብን አረጋግጠን ከዚህ በፊት እንደምናወራው ኢትዮጵያ የሚያምርባት በተለያዩ አመለካከቶቿ፣ በተለያዩ የዘር፣ የጎሳ፣ የነገድ ምናምን ልዩነቷ፣ ልዩነቱን አክብራ በመቻቻል፣ በመፈቃቀር፣ በመከባበር መኖር ብቻ ነው አማራጯ። አለበለዛ ግን ማንኛውንም ቀዳዳ በከፈተች ቁጥር ሌሎች ሰርጎ ገቦች ይገቡባታል ነው የኔ እይታ። አንድ። ሁለተኛ፣ ሰርጎ ገቦች አሉ። ለዛ ማስረጃዎች ከዚህ በፊት የተረጎምኳቸው አንዳንድ ፕሮግራሞች አሉን። ለምሳሌ በተለያዩ ዩቲዩበሮች፣ በጣም ትልልቅ ዩቲዩብ የሚመሩ የሆኑ ሰዎች ያን ሁሉ information ከየት ነው የሚያመጡት? የትግራይን ከተማ አንዳንድ የውስጥ ለውስጥ መንደሮችን ስም ሳይቀር ማን ነው የሚሰጣቸው? የኦሮሚያ ላይ የሚተነፈሰውን ነገር በሀጫሉ ጉዳይ ላይ እና ከዛ ጋር ተያይዞ ያሉትን ችግሮች ሁሉ ማን ነው የሚነግራቸው? በአማርኛ ጀማል በሽር የተናገረውን ነገር ማን ነው የሚነግራቸው? ሌሎቹ እንደዛው ባለስልጣኖቻችን በአማርኛ በኢቲቪ የተናገሩትን ነገር ሄዶ የሚያደርስላቸው ማን ነው? እያንዳንዱ ሌላው ቀርቶ ከተማሪዎች ጋር ባለፈው ጊዜ አንድ ውይይት ላይ የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ተማሪዎች ጋር ሄደው ያደረጓቸው በትንሽ ሰርክል ያደረጉትን ውይይት እያጣቀሰ እንዲህ ብለዋል ብሎ አልጀዚራ ላይ ትልቅ ዘገባ ሲያወሩ እንደነበረና ለዛ መልስ ለመስጠት ተገደን ሁላችንም እዛ ውይይት ላይ እንደነበረን አስታውሳለሁ። ስለዚህ እንደዚህ አይነት ነገሮች አሉ ነው። አይ ውጭ ያሉት ብቻ ናቸው። አሁንም እዚህ ጋር አንድ ጽሁፍ እንዳየሁት ከእዛው ያሉት ግብጽ ብቻ ያሉት ሰዎች ናቸው ወይ እንደዚህ የሚያደርጉት? ግብጽ ያሉት ሰዎች በምንድን ነው የሚያዩት? በህልማቸው ነው የሚያዩት ኢትዮጵያ ውስጥ ያለውን ነገር ወይስ በምን ያያሉ ነው? ግዴታ ወይ ከተለያዩ ሚዲያዎች ነው የሚያገኙት። እነዛ ሚዲያዎች ደግሞ ዞሮ ዞሮ ከውስጥ የመነጩ ናቸው፣ ከኛው ውስጥ ነው የመነጩት። ስለዚህ አሁን ትልቁ ነገር እርስ በርስ በጣም መረቡን የዘረጋ የሆነ አውቆም ሆነ ሳያውቀው ለጠላት እያገለገለ ያለ ሰው አለ። ስለዚህ ያ ሰው እንዲጠነቀቅ፣ እንዲያውቅ እና ምናልባትም መለስ እንዲል፣ ከገባበት የሆነ አልባሌ ስሜት ወጣ እንዲል የሚጠቁም ነው እንደዚህ አይነቶቹ ውይይቶች። ስለዚህ በዛ መልኩ ይወሰድልኝ። አሁንም አለ። ሌላው የሶማሌ ችግር፣ የኦጋዴን ችግር፣ በኦሮሚያ አካባቢ ያለው ችግር፣ ቤኒሻንጉልን ይዞ አማራ ጋራም ተያይዞ ያለው ችግር፣ የትግራይ ራሱ ችግር የሚናቁ ችግሮች አይደሉም። እያንዳንዳቸው አንዳንዴ ብሶት በጣም ሲበዛበት የጨነቀው እርጉዝ ያገባል እንዲሉ፣ አንዳንዱ በጣም የተፈጠረበት የሳይኮሎጂ በጣም ኃይለኛ ውጤት ምናልባት ከጠላትም ጋር ቢሆን ተባብሮ እንደዚህ መስራት እንዳለበት አምኖ ሊሆን ይችላል በራሱ፣ እኔ ስህተት ነው ብዬ ባስብም። ስለዚህ ያንን በተለይም በአሁን በአባይ ጉዳያችን ላይ ከአባይ ጋር በተያያዘ እንዲሁም ሌሎች ታላላቅ የሆኑ የሉዓላዊ ጥያቄ የሚመልሱልን የሆኑ የእኛን የኢትዮጵያ ጉዳዮች ከምንም ነገር ጋር ማደራደር የለበትም። በትላንትናው ዕለት እንደተናገርኩት ወይም ከዛ በፊት በመግቢያ ላይ እንደተናገርኩት ነቢዩላህ ዩሱፍን እንደ ምሳሌ አምጥቼ የተናገርኩት ሌላው ቀርቶ ቢታሰር፣ ቢገደል፣ ቢጎዳም በሀገሩ ላይ ሳይሆን ሊደራደር የሚገባው ያ በጎዳው ሰው ላይ ነው። ከጎዳው ሰው ጋራ፣ እርግጠኛ ጉዳት ባደረሰበት ሰው ጋራ እዛው እንትኑን ይጨርስ፣ ያወራርድ፣ ችግር የለብንም። ግን ሀገር ላይ ግን አይደለም። ስለዚህ ይህንን ነው ምንለው። ከዚህ በፊት የተለያዩ ምሳሌዎች ተጠቅሜያለሁኝ። ለምሳሌ እየታየውኝ ነው እንትን እዚህ ጋር የተቋረጠ አይነት ነገር ይታየኛል። Okay። ስለዚህ በአጠቃላይ እንግዲህ ይህንን ነገር በዚህ በሁለቱ ጉዳይ ላይ በደንብ ይውልኝ። ሌላው እኔ ከማንም ማለት አንዳንድ ወገኖቼ እንደዚሁ በግል መታችሁ እንደዚህ አይነት ዘር እንደዚህ አይነት ዘር ምናምን የምትሉኝ አላችሁ። ይህንን ነገር እንዳለ ጥሬውን ነው የምተረጉመው። አንደኛ የተባለውን በቀጥታ ነው ማስቀምጠው እና ያ ችግር ያለበት ሰው ካለ ከዛ ችግር መውጣት ብቻ ነው ያለበት እንጂ እዚህ ላይ የተባለው ነገር ለምን ተባለ፣ እኔን አስበ ነው አንተ እገሌን አስበ ነው ብላችሁ አትጨናነቁ። ምክንያቱም እኔ ከማንም ጋራ ምንም አይነት ችግር የለብኝም። ሁሉም ኢትዮጵያዊ የሆነ ሰው በሙሉ በኢትዮጵያ ምድር የሚኖር ወንድሜ ነው፣ እህቴ ናት። ሁላችሁንም ነው መወዳችሁ፣ ሁላችሁንም ነው ማከብራችሁ። ምንም አይነት የግል ነገር የለኝም። በዘርም ይሁን በሃይማኖትም ይሁን በምን ሃይማኖቴም የግሌ ነው፣ ከጌታዬ ጋራ የምገናኝበት ነው። ስለዚህ እሱንም አስተምራለሁም እማራለሁም። ስለዚህ በዘርም ጉዳይ ደግሞ በምንመጣበት ወቅት የእናቴ ልጅ የራሴም ዘር የራሴ ቤተሰብም የሆነ ነገር በዚህ ጉዳይ ላይ ተሳስቷል ብዬ ካመንኩኝ የኢትዮጵያን ነው ማስቀድመው በዚህ ጉዳይ ላይ። ይሄ ግልጽ እንዲሆንልኝ ነው ኢንሻአላህ የምፈልገው። ከዚህ በኋላ ወደ የሚቀጥለው ትርጉሞች እንሄዳለን። ባለፈው ያቆምነው የነበረው እዚህ ላይ ነው።
عايزين التنموية والمستثمرين المصريين جاهزين ولم يأتش.
ኻሊድ አምር ይባላል።
فإذا النقطة الثالثة الشركات التنموية. النقطة
ኻሊድ አምር የሚባለው በእስልምናው ጉዳይ ላይ ከአስተማሪዎች በጣም ከተንታኞች ውስጥ የሚቆጠር ነው። በጣም ብዙ በተለይ በካሴት በመሳሰሉት በጣም ብዙ በዩቲዩብም በምንም በጣም ብዙ ትምህርቶችን የሚሰጥ ነው። ሃይማኖታዊ ትምህርቶችንም እንደዚሁም በጣም በሀገሩ ጉዳይ ላይ በጣም ብዙ ስራዎች ይሰራል ከወጣቶች ጋር፣ እንደዚሁም በሀገሩ ላይ አሉ ከሚባሉት ባለሀብት አንዱ ነው። በሀብት ራሱ ማለት ነው። ስለዚህ በጣም ብዙ ነገሮች ከሚሰሩት ነው እና ይህ ወንድማችን በጣም በጣም ደስ የሚል ነገር ነበር ሲናገር የነበረው። እስካሁን ከተናገሩት ሁሉ ጤናማ የነበረው ንግግር የሱ ነበር፣ መጨረሻ ላይ ያቆምንበት ማለት ነው። ከኢትዮጵያ ጋራ ያለን ግንኙነት በኩራት የተሞላ፣ እነሱን በጠላትነት የፈረጀ የነበረና ከልማት ጋር በተያያዘ ምንም አይነት ከነሱ ጋር ተሳትፎ የማያደርግ የሆነ በጣም አስቸጋሪ የሆነ አካሄድ ነበረ ብሎ ከዚህ በኋላ ያለውን ከልማት ጋር ከትምህርት ጋር ከምን ጋር አያይዞ በጥሩ የሆነ ግንኙነት ላይ እንሂድ የሚል ነበር አቋሙ። እኛ የምንለው ይህንን ነው። እስኪ መጨረሻው ቃሉን እንስማና ወደ ሁለተኛው ሰው ተናጋሪ እንሄዳለን።
الحل الرابع اللي أنا عايز أقوله دور رجال الأعمال والاستثمار في أثيوبيا. ما زالت المعوقات شديدة يا سيادة الرئيس.
كممثل لحزب مصر الحرية وبعد موافقة الحزب جاءت للتأكيد على ثلاثة مبادئ.
الإعلام المصري يتعامل مع الموضوع بسطحية
ይሄ ባለፈው ከጠቀሳቸው ውስጥ ናቸው። አንደኛ ኢንቨስትመንት ኢትዮጵያ ውስጥ በደንብ መሰራት አለበት የሚል አቋም አለው። ያ በጣም ጥሩ ነው። ምንም ችግር የለብንም። እኛ ኢንቨስትመንቱ ከሌላ ከነሱ የደህንነት መረብ ጋራ አብሮ እየሰራ በዛውም እየሰለለንም እንትን እያለንም እንዳይሰራ ከሚለው ነገር ውጪ ማለት ነው። ከዛ ውጪ ባሉት ነገሮች ከኛ ጋራ በደንብ ቢሰሩ ደስ ይለናል። እምቦጩ ላይ ቢያግዙን ደስ ይለናል። ጣና የሚጎዳውን እምቦጭ አብረን አውጥተን የጣና የውሃ አሰጣጡን የበለጠ እናጠናክረው ቢሉ ምንም ችግር የለብንም።
وعنصرية وتعالي، وهم بيقروا جرايد وبيشوفوا إحنا
እና እኛ ሁልጊዜ በዘረኝነት ላይ የተመሰረተ፣ በጥላቻ ላይ የተመሰረተ፣ በበላይነት ላይ የተመሰረተ ፖለቲካ ነው የምናራምደው ይላቸዋል። ይሄ ፈጽሞ ልክ አይደለም እና እንትኖቻችን የእኛ ሚዲያዎቻችን የማይታዩ ይመስለናል አለ። ጋዜጦቻችንን የሚያነቡ የነሱ የእኛን እያንዳንዱን ቃላቶች የሚያውቁ የሚሰሙ ሰዎች እንዳሏቸው ልንረሳ አይገባም ነው የሚለው።
بنقول عليهم إيه وبنتكلم عليهم إزاي. ليه ما يكونش هناك جبهة إعلامية، كل الإعلام المتفق مع الرئاسة أو مختلف مع الرئاسة؟ دي قضية أمن مصر.
لماذا لا يجتمع الإعلاميين؟ تخيل حضرتك لو شغلنا الست محاور دول، كم مصري هيشتغل مع مؤسسة الرئاسة علشان ننقذ مصر؟ كم مصري في الداخل والخارج؟ هذه قضية نستطيع أن نحولها لمشروع قومي، بس محتاجة لجنة متخصصة سيادة الرئيس، ولجنة بتشتغل 365 يوم 24 ساعة عمالة بتفكر إزاي نجمع القوى الوطنية والمصريين اللي في الخارج والقوى العالمية. شغلتها الموضوع دون PR. فأنا أعتقد أن كلنا هنكون جنود في هذا الأمر، وأعتقد أن دي الاستراتيجية الشاملة دي ممكن تكون أشكرك.
እንግዲህ ሁላችንም ወታደሮች ሆነን በሁሉም አቅጣጫዎች ላይ መስራት አለብን የሚለው አቋሙን ጨርሷል።
شكرا دكتور عمرو، اتفضل يا
እሱ
هو قداسة البطريرك أثيوبيا جاي في مصر خلال 10 أيام، وأعتقد إن دي من الموضوعات المهمة اللي هيتكلم فيها قداسة البابا معانا.
ባባ ወይም የፓትሪያርኩ የዛ የቤተ ክርስቲያኑ ኃላፊ ድጋሚ ወስደዋል። እንትኑን ምንድነው የሚሉት? ከኢትዮጵያ ከ10 ቀን በኋላ የኢትዮጵያ የፓትሪያርክ ዋና ኃላፊው ማለት ጳጳሱ ይመጣሉ ወደኛ ከ10 ቀን በኋላ ነው የሚሉት።
بس عايز أحط تحذيرين. أول حاجة إنه الدولة في أثيوبيا مدنية، فملهاش علاقة كبيرة بالكنيسة.
ኢትዮጵያ በመጀመሪያ ሁለት ማስጠንቀቂያዎችን ልሰጥ እፈልጋለሁ ወይም ማሳሰቢያዎችን ልሰጣችሁ እፈልጋለሁ ነው የሚሉት። አንደኛውና የመጀመሪያው የኢትዮጵያ መንግስት secular ነው፣ ከሃይማኖት ጋራ በሃይማኖት አይደለም የሚመራው። ስለዚህ ከኒሳ ወይም ምንድነው ስሙ ኦርቶዶክስ ቤተክርስቲያኗ ከመንግስት ጋራ ግንኙነት የላትም ማለት በእንትን ደረጃ በህግ ደረጃ ቤተክርስቲያኗ አይደለች የምታስተዳድረው መንግስቱን ወይም መንግስቱ በሃይማኖት አይገባም የሚል ነው። የሃይማኖት አንዱ አንዱ አይገባም። ይሄን አንድ።
تأثير ضعيف.
ስለዚህም በቤተ ክርስቲያን በኩል የምናስበው ተጽዕኖ በመንግስት ላይ ደካማ ነው ማለት ያን ያህል በዛ ደረጃ ተጽዕኖ እናሳድራለን ብላችሁ አታስቡ ነው። ይሄ የመጀመሪያውን ያው ሀሳባቸው ነው።
الثانية إنه المجتمع الأثيوبي كما أعلم مضطرب وعنده مشاكل كثيرة جدا.
ሌላው የኢትዮጵያ ህዝብ ይላሉ። እንግዲህ ይሄ ነው አስተያየታቸውም። እኛም እየኖርን ያለነው ነገር ነው፣ ልናሻሽለው ይገባል። ሰዎች ምን ያህል በዚች በኩል እንደሚገቡብን እንድናቅም እፈልጋለሁ። እኔ ምንድነው የሚሉት ጳጳሱ? የኢትዮጵያ ህዝብ የተለያየ ሀሳብ ያለው የማይስማማ እርስ በርሱ የተለያዩ ችግሮች ያሉበት ህዝብ ነው ይሉናል። እርስ በርሱ ማለት ነው።
فمش سهل التفاهم في الحاجات دي يعني.
እናም በዚህ ጉዳይ ላይ ከነሱ ጋር መግባባት የሚባለው ነገር ራሱ በዚህ ጉዳይ ላይ አንድ የሆነ ወጥ የሆነ ነገር መውሰድ በጣም ከባድ ነው ይላሉ። ስለዚህ አንዱን ስትለው አንዱ የመሳሰሉት እያለ እርስ በርስ ብዙ ነገሮች አሉ ነውና ችግሮች አሉ፣ ተጠንቀቁ፣ ይህንን እወቁት እያሏቸው ነው።
شكرا لحضرتك. اتفضل دكتور.
Okay፣ ሁለት ማስጠንቀቂያ አስፈቅደው ነው የተናገሩት። ምክንያቱም ባለፈው የእሳቸውን ሰዓት ወስደው ተናግረው ጨርሰዋል። አሁን እቺን I think አስፈቅደው ሁለቷ ጉዳይ ላይ ማስጠንቀቂያ ሰጥቻለሁ። አንደኛ የኢትዮጵያ መንግስት ከሃይማኖት ጋር ባለው ግንኙነት አንዱ በአንዱ ውስጥ አይገባም የሚል ስለሆነ ቤተ ክርስቲያኑ እኛ ጋር ይመጣሉ ሊያዩን፣ ግን ቢመጡም በእነሱ በኩል መንግስት ላይ ተጽዕኖ ማሳደር የሚለው ነገር ደካማ ነው የሚል ነው። ሁለተኛው ህዝቡ ራሱ እርስ በርሱ የሚባላ፣ እርስ በርሱ የሚቧጨቅ፣ እርስ በርሱ የተለያየ አስተያየት ያለው ከመሆኑ angle እያንዳንዱ ጋር በምን አደርጋቸው ነገሮች ጥንቃቄ የተሞላበት አካሄድ መሄድ አለብን የሚል ነው እና ይሄ እንትናችን ነው፣ እውነታው ነው። በጣም ያሳዝናል።
شكرا. أشكر حضرتك سيد الرئيس على الدعوة ومشاركتي كممثل لحزب مصر الحرية، وبعد موافقة الحزب جاءت للتأكيد على ثلاثة مبادئ.
ይሄ የነጻነት ፓርቲ የሚል የነሱ ማለት ነው። አንዱ ካሉት ፓርቲዎች አንዱ ደግሞ ተወካይ ነው።
المبدأ الأول، وكما تمت الإشارة بالفعل من جانب بعض من سبقني في الحديث، هو أن المصلحة الوطنية لا تقبل أن تختزل في خلافات تستمر بشأن قضايا مختلفة من الدستور إلى قوانين إلى مجمل ممارسات سياسية نعترض عليها، ولكن المصلحة الوطنية أسمى.
Wow፣ ማሻአላህ ይሄን ንግግር ነው እኛም ብንሰራበት። አሁን አንዳንድ ነገሮች ከእብድም ቢሆን መማር አለብን ብዬ ነው የማስበው። እና ምንድን ነው የሚለው፣ በዱስቱር ወይም በህገ መንግስቱ ላይ የተለያዩ አስተያየቶች አሉን፣ ልዩነቶች አሉን ይላል። እንዲሁም በአፈጻጸም ደረጃ በመንግስት መዋቅር ውስጥ በጣም የማንስማማባቸው ብዙ ነጥቦች አሉ። ነገር ግን ይላል የሀገር ሉዓላዊነት ግን ከሁሉም ነገር በላይ ነው። ሀገር ከሁሉም በላይ ናት። ስለዚህ ለሀገር ጉዳይ ከሀገር ጋር በተያያዘ የሀገርን ደህንነት፣ የሀገርን ሉዓላዊነት፣ የሀገርን የልማት ታላላቅ አውታሮች የሚነኩ ነገሮች በሚመጡበት ወቅት ጊዜ ግን አንድ መሆን ግድ ይለናል እና በዛ ላይ ምንም አንደራደርም። ስለዚህ ለዛ ሉዓላዊነታችን ስንል ውስጣችን ያሉትን በህጉም ላይ ያለን አስተያየት የመሳሰሉት ምናምን እና አሁን ይሄን ነው እንድንማር ነው የምፈልገው። በባንዲራዎች በተለያዩ ነገሮች ምናምን ያሉትን ልዩነቶች ወደ እንትን አናምጣቸው ነው፣ ወደ ልማት ነገር አናምጣቸው። አንተ አባይ አባይ ትላለህ ይልሃል እና ወይም ደግሞ የተለያዩ ልማቶች ሲደረግ አይኑ ይቀላል፣ ደስ አይለውም። ያን ነገር ለማናናቅ ይሞክራል። በፍጹም የኢትዮጵያ ላይ የሚደረጉ ከትንሽ እስከ ትልቅ ማንኛውም ኢትዮጵያን ከፍ አንድ ደረጃ ከፍ የሚያደርጉ ነገሮች በሙሉ ሊያስደስቱ ነው የሚገባው በሙሉ። እና ግን ይሄኛው ነው የተሻለ የበላይ፣ ይሄ የመጀመሪያ ይሄ መደረግ አለበት፣ እሱ ላይ ሁሉ እንለያያለን፣ ችግር የለውም። ግን ያንን ነገር ግን ከማጥፋት ወይም ደግሞ ያ ነገር መሰራት የለበትም ከሚል ጭራሽ ከጠላት ጋር ተባብሮ ያን ነገር የሚያዳክም ነገር መስራት ግን ይሄ ትልቅ የሆነ ስህተት ነው፣ በጣም ትልቅ ስህተት ነው። እና ይሄ ከዚህ ሰውዬ እንማር።
وأن نكون جميعا رهن إشارة الوطن، هذا مبدأ ينبغي أن يكون لدى الجميع أولوية كبرى لا تنازع. المبدأ
ይህ የኛ የመጀመሪያ priority ሊሆን ይገባል፣ ወይም የቅድሚያ ነገር ሊሆን ይገባል። በዚህ ጉዳይ ላይ ልንከራከር አይገባም ይላል። እነሱ በአባይ ጉዳይ ላይ የእኛን አባይ ነው እንግዲህ የእኛ አባይ ጉዳይ ላይ እነሱ አንድ ይሆኑበታል። እኛ በራሳችን አባይ እንኳን መስማማት አንችልም። በጣም የሚያሳዝን የሆነ ነገር ማለት ነው። በደንብ እንስማው።
ثاني وأنا أشكر شفافية اجتماع اليوم فيما خص أزمة الجنود المصريين من قبل في سيناء، وكنت قد تواصلت آنذاك مع الدكتورة باكينام، كان لدي اعتراض على غياب شفافية وغياب معلومات عن مجمل ما يدور في سيناء. هذه المرة الالتزام بالشفافية وعرض ملخص وافي للتقرير وإشراكنا كشركاء حقيقيين يلزمني أيضا بالمشاركة وعدم قبول أي صخب يزايد على المصلحة الوطنية، فأشكر الرئاسة على الشفافية. الأمر الثالث، كون كل مصري وكل مصرية رهن إشارة الوطن يعني أن علينا أن نجتهد للبحث عن حلول، وأنا أقدم فيما يلي رؤوس أقلام أتمنى أن توظف. وأنا
በአጠቃላይ በግልጽ ሆነን ደግሞ የምንነጋገርበት መድረክ መንግስቱ በማዘጋጀቱ በጣም ደስተኛ ነኝ። እናም በሲና ጉዳይ እንደዚሁም በሌሎችም ጉዳዮች ላይ የቀረቡት የመጀመሪያው ስለ አባይም ትንተናው ምናምን በሙሉ ከተለያዩ በፊት ካሉኝ አንዳንድ አስተያየቶች የሆነ ሀሳብ ቀይሬ ያለው ከእናንተ ጋራ አብሬ በዚህ ጉዳይ ላይ ልሰራ ዝግጁ ነኝ ካለ በኋላ በዚህ በአባይ ጉዳይ ላይ ባሉት እይታዎቼ ደግሞ ይሄንን እላለሁ ይላል።
مستعد لأن أقدم كل ما لدي من جهد ومن خبرة متواضعة. الأمر الأول يا فندم، المحور الأول هو في إدارة مسألة مياه النيل، المصالح الوطنية المصرية على خلفية ملف السد الأثيوبي داخليا. أنا أعتقد سيكون من الجيد أن يتم الإعلان عن الملخص الذي عرض علينا على الرأي العام المصري. هذا حق أن يعرف الناس حقيقة ما يدور. هذا الملخص في حدود تقييمي ليس به معلومات تضر بالأمن القومي المصري، هذه معلومات ينبغي أن تعرض على الرأي العام.
የመጀመሪያው የኢትዮጵያና የግብጽ አንዳንድ የውስጥ ለውስጥ በውሃው ጉዳይ ላይ የተደረጉትን ጥናቶችና አንዳንድ ያደረግናቸውን እዚህ የምናወራቸውን ነገሮች ከደህንነት ጋር ግንኙነት የሌላቸው part የሚባሉትን ግልጽ አድርገን ለህዝብ በሙሉ ማሳወቅ የመጀመሪያው ስራ ነው።
الأمر الثاني من باب الشفافية أيضا أن تعرض الحكومة ما أسميه كشفا للحساب عن العشرة الأشهر الماضية، كيف تعاملت الحكومة المصرية مع ملف السد الأثيوبي خلال 10 أشهر الماضية، سواء في اللجنة الثلاثية أو في إطارات أخرى، لأن هناك إطار ثنائي بالتأكيد مع إثيوبيا، وهناك إطار ثنائي مع السودان، وهناك اتفاقيات لحوض النيل ودول حوض النيل وعلى مستويات مختلفة. كشف حساب من الحكومة. الأمر الثالث، أنا أعتقد أن هناك ضرورة كبرى لوقف سيل من التصريحات يخرج، وأسمح لنفسي بالصراحة، يخرج من أماكن مختلفة، من مؤسسات مختلفة داخل منظومة الدولة المصرية، وبعض هذه التصريحات قناعتي أنه لا يخدم المصلحة.
ሌላው በአጠቃላይ የ10ሩ ዓመት ከዚህ በፊት ያለው ይሄ በተለይ ከሆስኒ ሙባረክ ጋር ከነ በፊቱ ጠቅላይ ሚኒስትራችን አቶ መለስ ዜናዊ ጋራ የሚደረጉ የነበሩ እንትኖችን በሙሉ አይወዷቸውም፣ አይፈልጓቸውም ብዙ ነገሮችን። እነዛን ስህተቶች ለህዝብ ማመን አለብን። እንዲህ እንዲህ ተደርጓል ያ ነገር ይሄ እንትኑን ግድቡን መገንባት ከመፍቀድ ጀምሮ ያሉትን ማለት ነው። ሌላው እስካሁን አሁን ላይም በስልጣን ላይ ያሉና የኢትዮጵያን አስተያየት የሚደግፍ የሚመስል የሆነ አስተያየት የሚሰጡትን ሰዎች በሙሉ ማስቆም አለብን የሚል ነው።
نحن لا نحتاج لا للعجلة في تقرير أن هذا السد لن يضر، ولا للعجلة في تقرير أننا يعني لن نضار على الإطلاق. وقف سيل التصريحات يعني أن يتحول الملف إلى ملف سيادي، ملف.
ይሄ የአንዳንድ ሰዎች አሉ ከኛ ውስጥ ምንም የአባይ ግድብ እኛ ላይ ጉዳት አያመጣ ምናምን የሚል አስተያየት ያላቸው፣ እንደነዚህ አይነት ሰዎችም በሙሉ ከእንደዚህ አይነት ንግግራቸው ማስቆም አለብን። ምክንያቱም ይሄ ነገር የሉዓላዊነት ጉዳይ ነው። ስለዚህ የራሳችንን ብቻ ነው ግልጽ አድርገን ማውጣት ያለብን። ስለዛ ጉዳይ ሙሉ በሙሉ በመልካም በጥሩ መልኩ የሚመስሉ የሚያሳዩትን አስተያየቶች በሙሉ መጠንቀቅ አለብን ነው።
رئاسي يدار بهذه الصيغة ويقف سيل التصريحات. أنا أعتقد هذه إجراءات في الإدارة الداخلية لكي نتوحد حول مشروع وطني. هناك فرصة، هذا مشروع وطني بالفعل، هذا تحدي يتجاوز حدود التنازع الحزبي. مسألة الثانية أقترح، وهنا يعني مجموعة من الأفكار أضعها تحت عنوان مجموعة لإدارة الأزمة، مكونة من مسؤولين رسميين، من سياسيين، ومن خبراء فنيين. وإن أراد من يشارك في هذه المجموعة إضافة شخصيات عامة فليكن، لكن مجموعة عملها إدارة الأزمة على كافة المستويات، تفاوضيا، دبلوماسيا، ثنائيا مع أثيوبيا، ثنائيا مع السودان، تهيئة الوضع الإقليمي والوضع الدولي. حضرتك نحن لدينا مصالح كبيرة مع دول تمول عبر شركات أو عبر طرق أخرى هذا المشروع. لدينا مصالح مع إيطاليا، لدينا مصالح مع الصين، لدينا مصالح مع دول عربية تستثمر هناك. مجموعة لإدارة الأزمة من مسؤولين رسميين، من سياسيين، من خبراء فنيين، بصورة تضع سيناريوهات محددة وننطلق من الأسوأ. الأسوأ هو أننا لا نعلم ما الذي ينوي عليه الطرف الأثيوبي. الأسوأ هو أن هناك خطط في أدراج في مكان ما نحن لم نطلع عليها بعد. الأسوأ هو أننا ونحن نتفاوض وتقرير اللجنة الثلاثية بيعد بتبدأ إجراءات الإنشاء، ما هو لابد من الإيقاف. يعني هذه الأمور لا تحتمل
ይሄ ባለፈውም ሲደጋገም የነበረው ነው። የተለያዩ ጣሊያን፣ ቻይና ምናምና ሁሉም ኢትዮጵያ ላይ ይህንን ግድብ የሚደግፉ የሆኑ ከኛ ጋራ ትላልቅ የሆነ ሌሎችም ስራ የሚሰሩ ስላሉ እነሱን መጠቀም ነው። ይሄ ማለት በሌላ አነጋገር ኢትዮጵያ ላይ ያላቸውን ስራ ከኛ ጋራ ባለው ስራቸው እያወዳደርን ይሄን ካረጋችሁ አናረግም እያልን እንደ መያዣ መጠቀም አለብን ነው።
الفصال، يعني إن أرادوا أخذ هذه التقارير بصورة جادة، والدراسات كما أشار الزميل العزيز الذي عرض التقرير ليست بوافية في أغلب النقاط التي عرضت، الجملة الأخيرة في الملخص أن الدراسات غير وافية، فلابد من وقف العمل الإنشائي بصورة كاملة. فمجموعة لإدارة الأزمة مهمتها الوطنية هذه، ويشارك بها من له قدرة سياسية تنفيذية أو له خبرة فنية، بعيدا عن اليافطات الحزبية، بعيدا عن التنازع، بعيدا عن المزايدة بكل تأكيد، وبحكم واحد ومعيار واحد هو الخبرة ومن له أن يقدم لمصلحة هذا الوطن. مجموعة رابعة أو اقتراح رابع هو، وأنا أسميه مجموعة ليس فقط للدبلوماسية الشعبية، ولكن مجموعة رسمية شعبية لتهيئة الوضع الإقليمي والوضع الدولي. الدبلوماسية الشعبية مسألة ناجحة إن أديرت بصورة منظمة، بصورة تبني على الرحلة وعلى الأيام التي تم بها التداول مع الطرف الآخر. فمجموعة خليط ما بين وزارة الخارجية المصرية، ربما أجهزة سيادية مصرية.
في أوغندا
شعبية تهيئ الوضع الإقليمي والوضع الدولي. أنا لا أعلم لماذا لم يعني إلى الآن لم نتحدث عن هذه المجموعة لتذهب إلى أثيوبيا للتفاوض المباشر، لتذهب إلى السودان، لتذهب إلى دول حوض النيل الأخرى، وأيضا لأطراف دولية. الأمر الأخير، وأنا يعني أطلب هذا بصورة علنية، أن لا ننظر للموضوع بصيغة الخصم أو بصيغة المعادلات الصفرية. ربما لو تم إعادة النظر في المواصفات الهندسية للسد، في الكثير من التفاصيل الهامة الإنشائية والتشغيل، كما أشرت التوصية أن لجنة ثلاثية تشرف على الإنشاء وعلى التشغيل، أن ننقل الأمر إلى
ሌላው ያው በአብዛኛው የሚናገረው ስለ ግድቡ የአሰራር ሂደት የመሳሰሉት ነገሮች በደንብ የእኛም ሰዎች ውስጥ አስገብተን የተለያዩ አሁን እየተሰሩ ያሉትንም መረጃዎችንም የመሳሰሉትን ማጥናት፣ ከነሱ ጋራ በወዳጅነት ገብቶ በደንብ አድርጎ ነገሮችን አጥንቶ ከዛ በኋላ ያሉትን ውይይቶች መቀጠል የሚል ነው። ይህም ችግር
التعامل بعنصرية في الإعلام وفي غيره كما تمت الإشارة أضر بالعلاقة، فننقل إلى وضع كسب لجميع الأطراف إن أمكن. شكرا.
شكرا دكتور.
ከዛ መጨረሻ ላይ አምር ካሊድ ባለው ላይ እስማማለሁኝ። የጠላት አይነት ወይም እንዲህ ግልጽ አድርገን የምንናገረውን የውጭ እነሱ ላይ የምናወራቸውን ነገሮች መቀነስና በወዳጅነት መልኩ መቅረብ የሚል ነው። ይሄ አንዱ ስትራቴጂያቸው ነው።
اتفضل دكتور أيمن.
شكرا سعادة الرئيس، و يعني مش هكرر كثير من الكلام رغم ان يعني اني اثني عليه، وتحديدا كل ما يتصل بما أشار إليه الدكتور سعد، ان كل الخيارات يجب ان تكون واضحة وان يكون العمل في كل الاتجاهات. والحقيقة أنا مش مع فكرة ان نبني على التطورات، لا، إحنا بنعمل في كل الاتجاهات في نفس الوقت بدءا من الآن، وربما كان الأفضل ان يكون بدءا من سنوات طويلة ماضيه توقفنا فيها كثيرا وتاخرنا كثيرا. أنا شاركت في بعض الزيارات في أوغندا واثيوبيا، والحقيقة كان واضح ان هناك شيء ما يتم التحضير ليه. ده كان بعد الثورة، واعتقد ان إحنا لا كدبلوماسيه شعبية ولا كدبلوماسيه رسمية ادينا ما كان ينبغي ان بديله. الفريق الدبلوماسي في تصوري يجب ان يعمل أيضا داخل اثيوبيا، وده الكلام اللي معرفش المفروض يتقال ولا لا، لكن المجتمع الاثيوبي كما أشار بعض الزملاء في متناقضات كثيرة، في قوى سياسية كثيرة، في تغيرات متوقعه.
ያ በተለያዩ መግቢያዎች ያው ስለ ድርጅታቸው ምናምን ትንሽ ከተናገሩ በኋላ ወደ ኢትዮጵያ ጉዳይ ሲመጡ፣ በኢትዮጵያ ላይ በምንመጣበት ወቅት የኢትዮጵያ ሕዝብ የተለያየ አስተያየት ያለውና የተለያየ የፖለቲካ አመለካከት ያለው ሕዝብ አለን ይላሉ።
يمكن التعامل معها. إحنا مش محتاجين سفارة في اثيوبيا، إحنا محتاجين فريق عمل في اثيوبيا سياسي، مخابراتي، بكافة اشكال التعامل مع
በተለያዩ የደህንነት፣ የፖለቲካ የመሳሰሉት እውቀት ያላቸው ሰዎች በኢትዮጵያ ውስጥ የሚሰሩ ሰዎች ያስፈልጉናል።
الواقع الاثيوبي يجب ان يكون لنا دور فيه، واعتقد ان ده حاجة
በኢትዮጵያ አሁን ላይ ነባራዊ ሁኔታው ላይ በእያንዳንዱ ጉዳይ ላይ እጃችን ሊኖር ይገባል። እኛ ውስጡ ልንኖር ይገባል።
الانفاق عليه أقل بكثير جدا مما سينفق في مجالات أخرى لتدارك الأخطار. إحنا محتاجين
በውሃው ከተገደበ በኋላ ሊመጣ ከሚችል የወደፊት ችግሮቻችን በዛ ላይ ልናወጣው ከምንችለው ገንዘብ የበለጠ አሁን ላይ በተለያዩ በደህንነቶች፣ በፖለቲካ በመሳሰሉት ኢትዮጵያ ውስጥ ገብተን የምንሰራቸው ነገሮች ላይ የምናወጣው ብር ያንሳል። ሂሳቡን አስቡት እንግዲህ።
نقيم اتصال وتأثير مباشر وتدخل في الشأن الداخلي، وأنا بقول الكلام ده عكس اللي المفروض كل الناس بتقوله، يبقى في تدخل في الشأن الداخلي.
ይሄን ብዙ ሰዎች አትሉትም፣ ትፈሩታላችሁ እና በተቃራኒው ነው እንደውም እያላችሁ ያላችሁት። እኔ ግን በውስጥ ጉዳዮቻቸው በደንብ ጥልቅ ብለን መግባት አለብን። በውስጥ ጉዳዮቻቸው ጥልቅ ብለን መግባት አለብን ነው የሚለው።
ويبقى في تأثير على القرار وعلى الاختيارات في اثيوبيا.
በኢትዮጵያ በሚደረጉት ውሳኔዎች ላይ በሙሉ ተጽዕኗችን ሊኖር ይገባል። በሚመረጡት አካሎች ላይ በሙሉ ተጽዕኗችን ሊኖር ይገባል። በደንብ ስሙት።
المجتمع هناك مهترئ إلى أقصى درجة، وإحنا شفنا ده في زيارتنا، كانت حاجة يعني مؤسفة، وأعتقد إن إحنا نقدر نحقق نتيجة.
ኢትዮጵያን ሄጄ አይቻታለሁ ይላል። ዚያራ ወይም በጉብኝት መልኩ ከመሐመድ ሙርሲ ጋር ሄደዋል መሰለኝ እና እዛ በሄድንበት ጊዜ ያየናቸውና የታዘብናቸው ነገሮች አሉ ይላል እና በጣም ቀላል የሆኑ በጣም ብዙ ልንጠቀምባቸው የምንችላቸው መንገዶች አሉ።
سريعة جدا، وإن لم نحقق نتيجة بالتغيير فنحقق نتيجة بالضغط.
እና በጣም ፈጣን የሆነና በጣም በውስጥ ለውስጥ ብዙ በጣም ፈጣን የሆነ ውጤት ልናመጣበት የምንችል ውስጥ ለውስጣቸው ገብተን መስራት የምንችለው ነገር አለ። ያንን ባልቻልን ጊዜ ደግሞ በመጫን ማለት በአደጋ በማድረግ፣ በመጫን ማለት በኃይል በመጠቀም ማስተካከል እንችላለን ይላል።
والتأثير على قرار الموجودين الآن. الفريق
እዛ ላይ ኢትዮጵያ ላይ የሚፈጸመው የሚደረጉት ውሳኔዎች ላይ በሙሉ ተጽዕኖ ማሳደር እንችላለን ይለናል።
الثالث اللي بتصوره هو فريق عسكري، وأنا بتصور الحل العسكري وإن كان مستبعد، وأرجو إن حضراتكم تقروا ترجمة الصحف الأثيوبية اللي مركزة على أمرين، وبدأت تهاجم حضرتك شخصيا امبارح وباتهامات الحقيقة يعني مضحكة. لكن خليني أقول لحضرتك إن الصحف
ሌላው የወታደራዊ ጉዳይ ነው። በወታደራዊ ጉዳይ ላይ የኢትዮጵያው አንዳንድ መጽሔቶችን ብታዩ በጣም ያስቃቸዋል። አንዳንዶቹን አይቻቸው ነበር በኢትዮጵያ የሚባሉ ምናምን ካለ በኋላ ምን እንደሆነ አላወቅኩትም፣ ግን ቀጥል።
الأثيوبية قاعدة تقول مفيش خيار عسكري، وإن مصر ما عندهاش إمكانيات لا طيارات ولا صواريخ، والسودان مش هتسمح. الموقف السوداني الحقيقة يقرف.
በግልጽ ለመነጋገር ግብጽ ምንም አይነት የኃይል አቅም የላትም፣ የአውሮፕላን አቅም የላትም፣ ወላ ምን የላትም። ስለዚህ በእንደዚህ አይነት ሁኔታ ላይ ባለንበት ይህ በተለይ የመጀመሪያው ገና መሸጋገሪያ ላይ በነበሩበትም ጊዜ ነው ይህን የሚሉት እና በዚህ አይነት ሁኔታ እያለን የጦር ጉዳይ ላይ ማሰብ ልክ ያልሆነ ነው። ግን
لأنه أقل بكثير جدا مما كان ينبغي. لكن خليني أقول لحضرتك إن نقدر نسرب معلومات على سبيل المعلومات الاستخباراتية إن مصر بتسعى لشراء نوع معين من الطيارات لتزويد الطيارات في الجو، إن مصر بتسعى إلى كذا. هذا الضغط حتى ولو لم يكن
ባናደርገውም እንኳን ይላል። ስሙ በደንብ፣ ባናደርገውም እንኳን የተለያዩ ወሬዎችን ውስጥ ለውስጥ በደንብ አድርገን ማሰራጨት፣ ምስር ግብጽ እንደዚህ አይነት በጣም ትልቅ የሆነ አውሮፕላን ልትገዛ ነው፣ እንዲህ አይነት ሚሳኤል ልትገዛ ነው፣ እንዲህ ልታስመጣ ነው፣ እንዲህ ልታረግ ነው እያልን የጦር ኃይላችን በጣም ኃይለኛ መሆኑን በደህንነቶቻችን በኩል በተለያዩ ደግሞ ሚዲያዎቻችን በኩል በደንብ አድርገን ወሬ እንዲስፋፋ ማድረግ። በሱ ቤት እኛ አልሰማንም ወንድሞች እህቶች።
واقعي، لكن هيوصل لنتيجة في المسار الدبلوماسي. المسار الدبلوماسي المباشر مع الجماعة الأثيوبيين أنا موصله مش هيجيب نتيجة كبيرة، لأن هم
ከኢትዮጵያኖች ጋር የዲፕሎማሲ አካሄድ መሄድ መወያየት ምናምን የሚባለው ነገር ፈጽሞ ነቲጃ ወይም ውጤት ያመጣል ብዬ አላስብም ይላል። ስለዚህ ውይይቱን የሚያደርጉት ከኛ ጋራ ለምን እንደሆነ እዚሁ ምን አይነት አስተሳሰብ እንዳላቸው በደንብ አድርገው እየነገሩን ነው።
واخدين قرار، وفكرة التراجع عن القرار فكرة في غاية الصعوبة. لكن الفريق الفني، وده الفريق الثالث، أنا آسف الثالث، الفريق الفني المفروض إن هو يعني يسعى لمزيد من التفاوض لتحسين الشروط الإنشائية والتشغيل، وفكرة إن يبقى في لجنة مشتركة للتشغيل، وإن كان أظن إن هو مش هيقبلوا بده، لكن دي فكرة مهمة لأن العقبات مش بس في البناء زي ما حضرتك أشرت. وأنا الحقيقة مبسوط جدا إن أول مرة أعرف قيمة إن يبقى عندنا رئيس مهندس. يعني دايما كان عندي انطباع أن الرئيس القانوني بيبقى يعني
እና ሌላው የግድቡ ላይ ሌሎች ደግሞ በጎን ከስር የግድቡ የጤናማ ጉዳይ ላይ በጣም የሚሰሩ የሆኑ ሰዎች ያስፈልጉናል ነው የሚለው። በዚህ ላይ ሙርሲ ረኢሳችን ወይም ደግሞ መሪያችን መሐንዲስ ነው ይላል። እና እሱም ያው ሊወርድ ነው መሰለኝ ወደ አባይና እንዲያጠናላቸው ይፈልጋል።
لكن رئيس مهندس النهارده ظهرت بالقانوني مهم.
دكتور أيمن.
አይ ህጋዊው ነው የበለጠ ይላል።
الوقت خلص.
أنا خلاص آخر فريق بس حضرتك أشير إليه اللي هو الفريق القانوني الدولي. إحنا محتاجين حضرتك نتعاقد مع شركة من شركات القانون الدولي أو المنازعات الدولية تبدا العمل اليوم وتبتدي تحضر، لأن المشكلة في مثل هذه الدعاوي إذا اضطرينا ان نلجأ إليها هي الوقت الطويل جدا في الاعداد والتحضير للاوراق، وأظن تجربه طابا كانت واضحة ان الوقت كان أكبر من قدرتنا على الاحتمال في موضوع المية. فأنا برجو ان حضرتك
ሌላው የጠበቆች ነው። የቋንቋ አዋቂዎችን በዓለም ላይ የተለያዩ ኃይሎችን ገዝተን ወይም ደግሞ በደንብ አድርገን ይዘን በእነሱ በኩል በጣም ብዙ ስራ መስራት አለብን ይለናል።
نبدا بالفعل مع أحد الشركات الكبرى اللي بتعمل في هذا المجال للتحضير للملف القانوني، ومهما تكلف هذا أعتقد ان هو أمر مفيد في هذا الملف اللي هيفضل لسنوات طويلة محتاجين فيه معلومات ووثائق وبيانات. شكرا.
شكرا. اتفضل دكتور صفوت.
الحقيقة يعني علاقتي بالمية علاقة طويلة قوي. كل صبح كان يطلع توزيع المية من عندنا من البيت، وكنت يعني أقول توزيع المية يوميا بالربع والنص مليون متر مكعب مية. ورئيس الوزراء عارف القصة كويس قوي، كل ما يشوفني يقول لي كم مليون بتوزعهم في المية. وكان في وقت يبقى فيه تحريق، لأنه ال 50 مليون بتوع
እሳቸው ፓስተር ናቸው እና ፓስተሩ ደግሞ በውሃ ጉዳይ ላይ እሰራለው ነው የሚሉት። ብዙ ውሃዎች እናድላለን እንደዚህ እንደዚህ ብሎ መግቢያ ነው የተናገረው።
اللي بناخدهم
ከውሃ ጋር ግንኙነት እንዳለው።
و15 كمان ناخدهم من السودان لأنه ما بيخضروش كل المية بتاعتهم. وكان في وقت يبقى فيه احتياج شديد لدرجة الجفاف ودرجة الشكوى والألم آية 30. وفي سفر التكوين بداية الخليقة في العهد القديم بيقول في البدء خلق الله السماوات والأرض وكانت الأرض خربة وخالية. ونيوجيرسي من المصريين، يعني الكم الكبير لو إحنا رفعنا.
አለፍ አለፍ እያደረኩ ነው ማሰማችሁ፣ ምክንያቱም መጽሐፍ ቅዱስ ምናምን ማንበብ ጀመረ ሰውየው እና የመጽሐፍ ቅዱስ ላይ የተጠቀሱ የሆኑ የተለያዩ አንቀጾች አሉ ስለ ውሃ ምናምን ነው የሚለው። ያው ያም ልጋ አለ ቁርአን ላይ ወጀዐልና ሚነል ማኢ ኩለ ሸይን ሐይን ይላል። ሁሉ ነገር ከውሃ ነው የተሰራው፣ ወይም የውሃ ጉዳይ አሳሳቢ አስፈላጊነቱ ምናምን በደንብ ይታወቃል። ግን እንዴት ነው የማንን ውሃ ነው አሁን ስለማን ውሃ ነው የምናወራው ነው ጥያቄ።
الوعي وأثرنا هذه القضية نستطيع أن نوصلها للأمم المتحدة، ليس بمجرد الشكوى لكن إثارة الوعي والتفكير. الناس مش حاسة بينا، مش عارفين إن مصر محتاجة لجرعة مية ومحتاجة لكوب مية. إذا نحن قد تأخرنا كثيرا، لابد.
በአጠቃላይ ዓለምን እኛ ለዚህ ውሃ ምን ያህል ፈላጊዎች እንደሆነን ይሄ ውሃ ምን ያህል እንደሚያስፈልገን በዓለም አቀፍ ደረጃ በማሳመን ደረጃ በጣም ዘግይተናል። ብዙ መሰራት አለበት ይሉናል። በጣም የሚገርም ነው። ግን ጎግል ላይ ብትገባ ዓለም ላይ ብትሄድ ናይል የማን ነው ስትለው ያ ግብጽ ነው የሚለው። ሁሉም ፈረንጁም አረቡም ምኑም የሚያውቀው ያንን ነው። እኛ ምን ያህል እንደተኛንና እነሱ ደግሞ ምን ያህል እንደሰሩ እየታወቀ እንደዛም ሆኖ ገና አልሰራንም ነው የሚለው።
أنا مش هكرر الكلام، لكن نوحد الصف، نثير القضية على المستوى العالمي، نستفيد من أبنائنا المصريين في الخارج. عندنا أبناء في الحبشة. سيادة الرئيس لما زار شفت سيادتك العائلة المصرية ورئيس الجالية المصرية، أعتقد التقيت سيادتك برئيس الجالية في الحبشة. نستفيد من هؤلاء جنودنا أولادنا الموجودين في الحبشة ولهم مواقع مهمة جدا كرجال أعمال ناجحين في الحبشة. الحبشة لا تستطيع أن تستغني عنهم زي ما سيادتك عارف. هل
በተለያዩ በዓለም አቀፍ ያሉ ግብፃዊ ልጆቻችንን በሙሉ በያሉበት የተለያዩ አካባቢዎች መስሪያ ቤቶቻቸው ምናምን ተጽዕኖ እንዲያሳድሩና ስለ እኛ የውሃ ፈላጊነትና የውሃው ምን ያህል እንደሚያስፈልገን በደንብ አድርገው ሊያሳምኑና ሊሰሩ ይገባል። ሌሎችም ሌላው ቀርቶ ግብፃዊ ሆነው በጣም ብዙ ኢትዮጵያ ላይ የተለያዩ ኢንቨስትመንት ስራ ውስጥ የገቡና ትልልቅ ስራዎችን የሚሰሩ የኛ ልጆች አሉ። ባለፈው ለጉብኝት በሄድን ጊዜ ያገኘናቸው። ስለዚህ እንደነሱ አይነት ሰዎች ከሌሉ በስተቀር ኢትዮጵያ የለችም ይሉናል። በንግግራቸው ላይ ኢትዮጵያ ከእንደነዚህ አይነት ሰዎች ማለት ችላ የምትላቸው አይደሉም። እነሱን በደንብ ልትጠቀምባቸው የሚገቡ ልጆች ስለሆኑ በእነሱ በኩልም ተጽዕኖ ማሳደር መቻል አለብን ነው የሚለው።
نستطيع أن نستفيد، مش بس إحنا بعثة نروح، لا، ده عندنا البعثة موجودة already، موجودة في الحبشة، عدد كبير من المصريين بيقودوا الاقتصاد الحبشي. إذا
በጣም ብዙ ግብፃዊዎች አሉ የኢትዮጵያን ኢንቨስትመንት የሚመሩ የሆኑ፣ ኢትዮጵያ ውስጥ በጣም ብዙ ኢንቨስትመንት ያላቸው ግብጾች አሉ። በእነሱ በኩል በጣም ብዙ ስራ መስራት አለብን ይላል። ይሄም በጣም ሊታይ የሚገባው ነው። እያንዳንዱ follow the money ይላል ለዚህ ፈረንጆች፣ እና ገንዘብን ተከተል ታገኘዋለህ ማን ነው ችግር ውስጥ ያለው የሚለውን። ስለዚህ ብዙ ጊዜ እንዲህ አይነት ነገሮች በጥንቃቄ ሊታዩ ይገባል። በጣም ብዙ ኢንቨስተሮች አሉ ነው የሚሉት ሰውየው። ስለዚህ እነዛ ኢንቨስተሮች ምንድን ነው የሚሰሩት፣ ከማን ጋር ነው የሚሰሩት፣ በምን መልኩ ነው የሚሰሩት የሚለው ነገር መታየት አለበት ነው።
أولئك يعني اقتنعوا بقضيتنا وشعروا ان هذا موت حقيقي لمصر. السودان مش هتموت لأن عندها مطر.
ይህ ለእኛ ሞት እንደሆነ ማሳመን መቻል አለብን እና ሱዳን እንኳን አትሞትም፣ ምንም አትሆንም። ምክንያቱም ቢያንስ ዝናብ አላቸው፣ እኛ ግን ዝናብ የለንም። ስለዚህ ይህ የህዳሴ ግድብ ጉዳይ ለእኛ ሞት ሽረት ነው። ስለዚህ ይህን ማመን አለባቸው ነው።
إحنا ما عندناش مطر واحتياجهم قليل في السودان، إحنا اللي نموت. والحياة إذا ان هي قضية حياة أو موت نستطيع ان نستخدم فيها كل الوسائل الممكنة والغير ممكنة. وشكرا.
شكرا.
ስለዚህ የሚቻልም የማይቻልም የሆኑ ማንኛውንም ነገሮች ተጠቅመን በዚህ ጉዳይ ላይ በጣም ትልልቅ እርምጃዎች ልንወስድ ይገባል ይላሉ ፓስተሩ።
لحضرتك. اتفضل دكتور محمد، اتفضل أستاذ محمد.
شكرا سيادة الرئيس على الدعوة، وأنا الحقيقة يعني سنة بنشكر سيادتك عليها بدأت بموضوع سينا، وإن كان أنا برضو يعني برغم الفرحة والنجاح اللي حصل، لكن أنا بالنسبة لي موضوع سينا لسه ما زال قائم.
ይህን ሰውዬ በጣም መስማት አለብን። ምክንያቱም እዚህ ላይ ነው አንድ ሚስጥር የሚወጣው እና እሷን በደንብ ተከታተሏት። ሰዎች ምናልባት ጓደኞች ካሉን የመሳሰሉት share እናድርግ። አሁን በደንብ እንስማቸው።
تهديدات قائمة ولم ينتهي. يعني أنا شايف أنه إلى الآن كلنا منتظرين نرى عمل حقيقي زي ما سيادتك تفضلت في اللقاء السابق ينهي كل هذه يعني البؤر الإجرامية اللي لابد من التعامل معها.
በመጀመሪያ በጣም እናመሰግናለን ለዚህ አይነቱ እድል ስለሰጠን ምናምን ብሎ ያው መንግስቱን እያደነቀ ነው። ከዛ በተለይ እንዲህ አይነቱ ትልቅ የሆነ ግፍ እና በደል በኢትዮጵያ በኩል የመጣብንን በሱ ጉዳይ ላይ እንድንወያይ ደግሞ እድሉ ስለተከፈተልን በጣም እናመሰግናለን ይላል።
في موضوعنا النهارده طبعا أنا يعني بعد ما سمعت كلام أخونا الأستاذ خالد القزاز، طبعا حاجة مزعجة جدا، واضح ان التقرير تقرير سلبي جدا وحاجه والتطمينات والكلام ده كلام ما يخشش علينا وكلام بيتقال.
በሰማነው የህዳሴ ግድብ ዙሪያ ላይ የሰማነው የሆነው ማብራሪያ በጣም አደገኛ ነው። በዚህ ጉዳይ ላይ የሚያረጋጋ የሆነ ቃል መስማት ይከብደኛል ይላል። በፍጹም
مش هيمشي معانا، وزي ما بنقول في تجارب كتيرة من الدول. واضح ان زي ما اتقال ان اخواننا زي ما بالظبط كده هذا المشروع مشروع قومي زي ما أخونا خالد القزاز قال، وهم خلاص دقت الحالة الثورية عندهم. ده بيفكرني بالظبط كده زي موضوع تأميم قناة السويس. مش
አሁን የኢትዮጵያኖች በዚህ በህዳሴው ግድብ ላይ ያላቸው የመነሳሳት ሂደት በእኛ ጊዜ በፊት በጀማል አብዱናስር ጊዜ ከአስዋን ግድብ ጋር በተያያዘ የነበረውን ስሜት ያስታውሰኛል። በጣም ልቦናቸው ወደዛ እንግዲህ በዛ ጊዜ ያው እኛ እንደዛ አልነበርንም ያን ያህልም ግን በመንግስት በኩል የነበረው እንቅስቃሴ በአንዳንድ ወገኖችም ይሄ ነገር የገባቸው ሰዎች ጥሩ እንቅስቃሴ አድርገዋል፣ የሚመሰገኑበት ነው። በዛ ጊዜ ጠቅላይ ሚኒስትሩ፣ ያለፉት ጠቅላይ ሚኒስትሩ አቶ መለስ ዜናዊ፣ ሌሎቹም በአጠቃላይ በዛ ጊዜ የአባይን ፋይል ይዘው በተለይ የውጭው ዓለም ላይ ሲሰሩት የነበረውን እንትን እዚህ ላይ እንግዲህ በግልጽ እያየነው ነው ማለት ነው። እና ቢያንስ ህዝቡን ባይሆን እንኳን ማለት ነው ህዝቡ እንዳለ ከነሱ ጋር እንደነበረ በአባይ ጉዳይ ላይ አምነው ነበር የተቀበሏቸው ማለት ነው።
مهم بقى العواقب، حرب، هنتدغدغ، هنعمل، خلاص هي المسألة ماشية كده وزي ما يكون، مش هينفع الكلام ده طبعا معانا. فأنا رأيي إنه لابد إن إحنا في اتفاقيات، واتفاقيات تحترم، والاتفاقيات دي يعترفوا بيها ما يعترفوش بيها، 29 59، إنما في اتفاقية هلسنكي وغيرها من الاتفاقيات اللي بتنظم التعامل مع النهر عبر الحدود ده. فأنا شايف إن إحنا عندنا حق قانوني وحق تحكيم وكل شيء. الجهات المانحة، وإحنا عندنا تجربة هنا في مصر مش بعيدة.
በመጀመሪያ በዚህ እነሱ ተቀበሉ አልተቀበሉ የ1929 59 በህጋዊ ተደርጎ ይሄ ከእንግሊዝ ጋር ከምን ጋር ከግብፅና ሱዳን ብቻቸውን የተፈራረሙበት የሆነው ይሄ ሁልጊዜ እኛ የምናወግዘው የሆነ ስምምነት፣ እሱ ስምምነት ላይ የእኛ ሀቅ ነው፣ በሱ ላይ ሙጭጭ ብለን በጣም መቀጠል አለብን፣ ሀቃችን ነው ሀቃችን ነው ይላል።
كمان إحدى شركات الكهرباء كانت بتقيم مشروع في طابة أظن، محطة كهرباء كبيرة، وأحد المستثمرين له فندق تضرر من آثار بيئية. بنك الاستثمار الأوروبي مجرد لما تقدم بكليم يعني أو بمظلمة، وقفوا المشروع وقالوا للحكومة المصرية لازم تنقلوا مكان المحطة دي. ده عندنا في مصر حاجة قريبة جدا يعني اللي كان بيمولها. فالجهات المانحة بنك دولي وغيره لا يقبلوا ولا يرضوا. عشان كده أنا بقول إن هذا الموضوع محتاج
አንድ ሙከራ አለን ይላል። እኛ ጋር እዚሁ ግብፅ ውስጥ የተደረገ ነው። አንድ በሆነ ፋብሪካ ወይም ድርጅት፣ ትልቅ ድርጅት ላይ አንድ የአየር ለውጥ ወይ ምናምን ይፈጥራል ተብሎ የተደረገ አንድ የሆነ ችግርን ለአውሮፓው ህብረት ተነግሮት በሱ በኩል ተደርጎ የዚህ ሰውዬ ሙሉ በሙሉ ሀቁ ተሰጥቶት ምናምን ያ ስራ ደግሞ እንዲቆም ተደርጓል። ልክ እንደዛው ኢትዮጵያም ላይ እየተደረገ ያለው የህዳሴውን ግድብ በዚሁ አይነት መልኩ ለምሳሌ ባንከ ደውሊ፣ የዓለም አቀፉ የገንዘብ ሚኒስትሮች ወይም ገንዘብ ማዕከሎች እነሱን ይሄንን አይነት ድርጅት ይሄንን ግድብ እንዳይደጉሙ ከምናደርግበት አንዱ ዘዴ ነው ይላል። ማለት የአየር ለውጥ ያመጣል አሁን የሚሉትን ማለት ነው የመሳሰሉትን ነገር በማለት።
فعلا لجنة قومية لإدارة هذا الملف وهذه الأزمة. تتشكل إزاي؟ سيادتك ترى من هو مناسب سواء من النواحي الفنية أو لأن الموضوع موضوع يعني لا يحتمل طبعا. أنا كمان ليا رأي تاني ضمن إطار عمل اللجنة القومية دي. إحنا في أثيوبيا لازم نبقى عارفين تأثير فرق كرة القدم بتاعتنا هناك.
ይህ ባለፈው ያነሳሁትን ነገር አነሳው። እኛ ከዚህ ህጋዊ ነገር ጋር በተያያዘ ከህግ ጋር የተያያዘውን የአየር ለውጥን ይበክላል፣ ችግር ይፈጥራል ምናምን የሚለውን ነገር ከምንለው ጎን በተጨማሪ እኛ የኳስ እንትኖችን መጠቀም አለብን ይላል። የኳስ ቡድናችን በጣም ትልቅ ቦታ አለው ይላል በኢትዮጵያ።
أبطال أفريقيا لسنوات لهم تأثير جبار
በአፍሪካ በአጠቃላይ ትልቅ የሆነ ተጽዕኖ አላቸው በዛም በዚህም ይለናል።
زي الفنون وزي الفن، عندنا تأثير كبير نقدر بجانب طبعا الكنائس المصرية، الأزهر، كل دي أدوات يمكن استخدامها. لكن الأهم بقى عشان البعض
እና ይህንን ልክ እንደሌላው ማንኛውም የምንድነው ስሙ የሚዲያ የመሳሰሉት የዘፈን የመሳሰሉት ሌሎችም ማንኛውም ጉዳዮች በዚህ ጉዳይ ላይ መጠቀም እንደምንችለው ሁሉ የኳስ ቡድኖቻችንንም በዚህ ጉዳይ ላይ በጣም ስራ እንዲሰሩ ማድረግ እንችላለን ነው የሚለው።
تحدث وكان في كلام على عمل عسكري. طبعا عمليا كلام يعني صعب.
አሁን እቺ ናት ዋናው ጋር መጣን። አሁን ይሄ የሚቀጥለው ሌላው አስተያየቴ ደግሞ ከወታደራዊ ጉዳይ ጋር በተያያዘ ነው። በወታደር ወይም በወታደራዊ ኃይል ኢትዮጵያን ማጥቃት የሚለው ነገር ሩቅ እንደሆነ አውቃለሁ ይላል። ፈጽሞ ሊደረግ የማይችል መሆኑን አውቃለሁ ይላል።
تحقيقه ويعني هيؤخذ علينا.
እንደገናም ይያዝብናል ማለት ሌሎች ዓለማቶች በሙሉ ያው ያኮርፉብናል ነው።
وخصوصا ان موقف السودان شمال وجنوب كده موقف مش واضح يعني.
በተለይ ሱዳን ሰሜኑም ደቡቡም ግልጽ የሆነ አቋም የለውም ይላል። ምክንያቱም እኛን ለመውጋት ግዴታ ሱዳንን መያዝ አለባቸው። ያው በዚህም በዚህም መጡ ያው ከነሱ ጋር የግድ የሆነ ስምምነት መኖር ስላለበት ማለት ነው።
في علامات استفهام كبيرة جدا. فأنا شايف ان إحنا ما عندناش غير محور بتاع اريتريا، الصومال، جيبوتي، وده كله شغل المخابرات بقى.
እኛ ስለዚህ አሁን ያለን አማራጭ ሶማሌ፣ ኤርትራ፣ ጅቡቲ እነዚህን አገሮች በደህንነት በኩል በደንብ አጥረን በእነሱ በኩል ስራችን መስራት አለብን ይለናል።
هم دول اللي يخلصوا من جوه، هم منهم في بعض يعني، وده
ምክንያቱም እነሱ ራሳቸውን ብቻ ስራ መስጠት ነው። ከዛ ያው በገንዘብ በምንም ያው ያታልላሉ። ከዛ እነሱ እርስ በርስ እዛው እኛን busy ሊያደርጉ ማለት ነው። እነሱን እዛው በዛው ይታመሳሉ፣ ምንም ችግር የለውም ይለናል።
وده حقنا، مش لازم نروح مباشر، في 100 طريقة غير مباشرة. ده لما نفقد الأمل، يعني لما يكون مفيش أمل.
ስለዚህ ይሄኛው በጣም ትልቁና ወሳኙ የሆነው በጣም ትልቅ ተጽዕኖ ልናሳድርበት የምንችልበት መንገድ ነው። ሌላ 100 መንገዶች ሊኖሩ ይችላሉ በዚህ ጉዳይ ላይ ከተያዘ ጋራ ማለት ነው።
ومن داخل اثيوبيا، اثيوبيا برضو قبائل متعددة، وكله زي ما سيادتك عارف في افريقيا يعني بيتظبط، كله بيشتغل وممكن يقوم باي حاجة في سكته يعني.
ሌላው የኢትዮጵያ ውስጥ ራሱ ያሉት የተለያዩ ዘሮች ናቸው፣ የተለያዩ ጎሳዎች ናቸው። ስለዚህ እነርሱን በሙሉ ደግሞ መጠቀም እንችላለን እና አንዱ ባንዱ በደንብ ማምታታት እንችላለን። ነገሩ ደግሞ በጣም ቀላል ነው፣ እነሱን አንዱ አንዱን አንዱ ላይ ለማነሳሳት ይለናል።
دي مسألة محتاجة ان إحنا ننظر لها جديا، لأن الموضوع مش سهل يعني، الموضوع ما فيش فيه هزار.
እና ነገሩ በጣም ቀላል ነው ይላል። በጣም ቀላል ነው። እነዚህ እንደዚህ ነገሮች ከተጠቀምን በጣም ማንበርከክ እንችላለን ይለናል።
أيضا موضوع البديل بتاع نهر الكونغو اللي أثير ما بين مصر والكونغو والسودان، ده موضوع لازم ننظر فيه ولازم يتشاف إذا كان فعلا ده بديل، وبديل ممكن تنفيذه. مية كبيرة وممكن يبقى في مجال كمان لكهرباء كبيرة. محتاجين ننظر في ده. طبعا ده شغل الفنيين اللي عندنا، وفي دراسات في هذا الشأن. أنا أضيف حاجة، يجب فعلا بعد اللي إحنا استمعنا إليه النهارده يجب ان إحنا نصارح الناس، نقول للناس الحقيقة. الناس النهارده لسه ما فيش سد ولا حاجة، وبداوا الحالة النفسية اللي قال عليها نيافه الانبا دانيال، بدات الناس تنزعج ومتصوره ان
I think ዛሬም እዚህ ላይ ልቆም ነው። በጣም ወሳኙ ነጥብ ይመጣል። ግን ጎረቤቴ ላይ አንድ የ Spanish church አለና በጣም ማይክሮፎናቸው ኃይለኛ ነው እና I think ይሰማቸዋል መሰለኝ እና እየረበሸን ይሆናል። ስለዚህ ምን ይመስላችኋል? እንቀጥል ወይስ? Okay፣ እና ለዛሬ እዚህ ላይ ላቆመውና ይህ ሁለተኛው ክፍል ነው። ሶስተኛውን ክፍል በሌላ ጊዜ እናየዋለን። ሁለተኛ ሌላ ፕሮግራም ካለን ከሌላ ቦታ ላይ ነው የሚሆነው እና ለዛሬ በአሁኑ ሰዓት እዚሁ ላይ እንዳቆም እገደዳለሁኝ። የዚህ ሰውዬ ንግግር በተለይ ወደ መጨረሻው አካባቢ ላይ በጣም የሚገርም ነው። በጣም በጣም ብዙ ነገሮችን ያወራል። እንደዚሁም የ live መሆን ራሱ ሳያውቅ በጣም ብዙ ምስጢሮችን ነው ያወጣው። ስለዚህ እነዛን ነገሮችና ከሱም በኋላ ያሉትን ተናጋሪዎችን በቀጣይ እናያለን። ለዛሬ እዚሁ ላይ ሰናበታችኋለሁኝ። እንግዲህ ከመጀመሪያው ጀምሮ እንደገለጽኩት ይህ ፕሮግራም በጣም የቆየ ነው። የተደረገው ትንሽ ባለፈው መንግስት ነው የተደረገው ከአብዱልፈታህ ሲሲ በፊት። ግን የአብዱልፈታህ ሲሲ ራሱም ውስጡ የነበረበት መንግስት ነው።
እንደዚሁም ደግሞ አብረውት ያሉት በሙሉ ከተለያየ ፓርቲ ተዋቅረው ያሉ የነሱ ሰዎች ራሳቸው ደግሞ አንዳንዶቹ አሁንም እነሱ ጋራ አብረው የሚሰሩ ናቸው። ስለዚህ ከነዚሁ አይነት ጭንቅላታቸው ነው እዛኛው ፓርላማ ውስጥ ደግሞ የገቡት። ስለዚህ ግብጾች በአጠቃላይ ግብጾች ስለ ኢትዮጵያ ላይ የሚደረገውን የህዳሴ ግድብ ዙሪያ ላይ ግብጾች ምን ይታያቸዋል? ለምንስ አናምናቸውም እኛ? ለምንስ ነው ይሄን ያህል በተለይ እንደኔ አይነቱ እንደዚህ አይነት መውቂፍ ወይም እንዲህ አይነት አቋም ወስዶ በእነሱ ጉዳይ ላይ እንደዚህ አይነት መወያየት ለምን አስፈለገ ሲባል የጉዳዩ በጣም አሳሳቢነት በጣም ስላሳሰበኝ ነው። በጣም ጉዳዩ አሳሳቢነቱ ትልቅ ደረጃ የሚሰጠውና በእኛም በኩል በጣም ልባችንን ከፍ የሚያደርገንና ለኢትዮጵያ ያለን ፍቅር፣ ለኢትዮጵያዊነት ያለን መስዋዕት፣ ለኢትዮጵያዊነት ያለን እይታ በጣም ሊስተካከል የሚገባበት ሁኔታ ላይ ስላለን ነውና ያንን በጋራ አስተካክለን በጋራ ወደ ኢትዮጵያን ወደ ማገልገል፣ ኢትዮጵያን በጋራ ወደ መጥቀም ጉዳይ ላይ እንዴት አድርገን አብረን እንሻገራለን? እንዴት አድርገን ነው ይህ አሁን ያለንበትን ሁኔታ ሁሉ አሻሽለን በተቻለ መጠን የተሻለ ነገር ሰርተን ለሀገራችን፣ ልክ ትላንትና ለምሳሌ ከኬንያ በኩል አልፈው በስደት እዚህ ከመጡ በኋላ የኬንያ አካባቢ የቀሩ ወንድሞቻቸውን ሳይረሱ እነሱን እየረዱ ያሉ ወንድሞችና እህቶች፣ እንደገና አሁን በዚህ ባለንበት ሁኔታ ላይ ደግሞ ከተለያዩ ከምናረጋቸው አንዳንድ መልካም ጉዳዮች ትልቁን ቦታ የሚወስደው የኢትዮጵያ የህዳሴው ግድብ ጉዳይ ነውና፣ ስለዚህ በህዳሴው ግድብ ላይ ልናደርገው የሚገባውን ነገር ማድረግ አለብን ብለው በዚህ አይነት መልኩ በገንዘብ ትላንትና 5000 ዶላር አምጥተው በቼክ ይኸው ልንሰጥ ዝግጁ ነን ብለዋል። ስለዚህ ያንን ፕሮግራም እንዳልኩት በመጀመሪያውን ባስተላልፈውም ግን በኤምባሲ ደረጃ ደግሞ ገንዘቡን ስናስረክብ ለእናንተ በቀጥታ የምታዩት ይሆናል። ስለዚህ እንዲህ አይነቱ ነገር መቀጠል አለበት። ስለዚህ በሚቀጥሉ ለምሳሌ የኳስ ሜዳ ልጆች፣ የኔ ወንድሞች፣ ጓደኞች፣ አብሮ አደጎቼ በጣም ብዙ በተለያየ መልኩ የምንገናኝ፣ ስለዚህ የኳስ ሜዳ ልጆች ብለን አንድ ላይ አዋተን ለምን ለአባይ ግድብ አንድ ነገር አናደርግም? ይሄ አንድ ነው። የገሌ ሰፈር ሰዎች፣ የገሌ አካባቢ ሃይማኖት ወጣት ምናምን ማህበር እንደዚህ እንደዚህ እያለን ሁሉም የኢትዮጵያን ግድብ ወይም የኢትዮጵያ ህዳሴ ላይ ስሙን ማጻፍ አለበት ብለን እናስባለን። በተረፈ 2015 ወይም ከዛ በፊት ሪባኑን እንቆርጠዋለን ብለን እናስባለን የህዳሴ ግድቡን። ያንን የሚያሳካልን ይሁን፣ አላህ ስብሐነሁ ወተዓላ ያሳካልን። በተረፈ አብራችሁኝ ስለቆያችሁና ስላዳመጣችሁኝ ከልብ አመሰግናችኋለሁ። በቀጣይ ሌላ ፕሮግራም ይዤላችሁ እስቀርብና ሶስተኛውን ክፍልም ይዤላችሁ እስቀርብ ድረስ ሰላም ሁኑልኝ። ዛሬ ከቻልኩኝ ከሌላም ቦታም ቢሆን አንድ ሌላ ፕሮግራም ላይ ልንገናኝ እንችላለን ከተሳካልን። አለበለዛ ደግሞ በነገው ዕለት በዚሁ ሰዓት እንገናኛለን። እስከዛው ደህና ሁኑ፣ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።